እንዲህ በአጭር ጊዜ ውስጥ የሚገለጽ ነገር አይደለም። ወደ ስልጠናው በመምጣቴ እኔ ያገኘሁት ጥቅም፣ የሚሰጠው ኮርስ ህይወቴን ከማጥ ውስጥ ምንጥቅ አድርጎ ነው ወደ ላይ ያወጣት። በተለይ በተለይ success ምን እንደሆነ፣ እምነት ምን እንደሆነ፣ ከሰው ጋር ያለ ግንኙነት ምን እንደሆኑ፣ ንዴት፣ ቁጣ፣ እልህ፣ ጸብ፣ ቂም፣ ቂም በቀሎች ምን እንደሆኑ በደንብ አድርጎ ነው ያሳየኝ እና ከውስጤ መጥፎ የነበሩ የህይወት ቆሻሻ የሆኑ ነገሮችን ጎትቼ አውጥቼ እንድጥላቸው ነው ያደረገኝ።
በውስጤ የመጠባበቅ ነገር አለ። ማለት በቃ እንዲህ አገኛለሁ ብዬ ልቤን በጣም ከፍቼ ነው የመጣሁት። ያንን እያገኘሁ ነው ያለሁት። በተግባር ደግሞ theoretically ብቻ ሳይሆን በተግባር ደግሞ በህይወት ውስጥ የተካሄደ ነገር አለ። ለምሳሌ ሁል ጊዜ ወደኋላ የሚጎትተኝ አንድ ጉዳይ ነበረ እና ለዛ ይሄ ነገር ያልተሳካው በዚህ ምክንያት ነው እያልኩ excuse የምሰጥባቸው ነገሮች ነበሩና ባለፈው አንድ የሆነ በተግባር ያሰራን ነበረ አቶ አሼና ያንን ነገር በተግባር ከተገበርኩት በኋላ literally በሰውነቴ ላይ ሲካሄድ ነው ያየሁት እና ከዛ በኋላ ደግሞ ሙሉ ነፃ የሆንኩበት ነገር ነው። በጣም በተግባር የምመሰክርበት ነገር ስለሆነ በጣም ደስ ይለኛል ፕሮግራሙ።
እግዚአብሔር ይመስገን ደህና ነኝ። ክብር ለእሱ ይሁን። እንኳን ደህና ቆያችሁኝ። Class ኡን አቶ አሸን ያወቅኩት በዩቲዩብ ነው። ዩቲዩብ ላይ አጋጣሚ ዳዊትን እከታተል ነበርና ከዳዊት ቀጥሎ በአጋጣሚ ዩቲዩብ ላይ መጣልኝ ማለት ነው። ከዛ በኋላ በዩቲዩብ ስከታተለው ነበር። መቼ ነው የማገኘው እያልኩ ነበር ለረጅም ጊዜ፣ ቢያንስ ከ8 ወር በላይ በዩቲዩብ ተከታትየዋለሁ። ከዛ አድራሻችሁን አገኘሁ፣ ወደዚህ መጣሁ ማለት ነው። እስከ ዳር የምትባል ልጅ አዲስ ፕሮግራም ነው፣ እዛ ላይ ማስታወቂያ ሰርታልኝ ከእሷ ጋር እንተዋወቅ ስለነበረ አቶ አሼ በቃ በጣም የምወደው ሰው የማደንቀው ሰው ነው። አድራሻውን ባገኘው ስላት ኧረ እኔ አውቀዋለሁ፣ አጋጣሚ እዛ አካባቢ ነው የእነሱ ያለው፣ አውቀዋለሁ አለችኝ። ቦታውን እሷ ጠቆመችኝ፣ መጣሁ ጀመርኩ ማለት ነው። መግለጥ ያቅታል የምር ማለት ነው። የምር በጣም የሚገርም ነበረ። በጣም የሚገርም ነበር። መግለጥ ያቅታል። የሆነ ቀን ስለ ሰዎች በጸሎትም ሆነ በምክር የምንታገለው ትግል ወንድሞቼ ላይ እንደኔ እንዲሆኑ ከኔ በላይም የተሻለ ነገር በምኞትም በተግባርም በጣም ነበር የምታገለው እና እነሱ ፈቃደኛ ስላልሆኑ አንዱም ጠብ አይልም ነበረ እና በጣም በቃ ኦርቶዶክስ ነኝ። በሄድኩበት ሁሉ ጸሎት የማደርገው ስለ ወንድሞቼ ነው። ወንድሞቼ ተለውጠው ማየት፣ አድገው ማየት ከኔ በላይ እንጂ ከኔ በታች ሆነው እኔ ሳግዛቸው ምኖር እንዲሆኑ አልፈልግም ነበረ እና በጣም ነበር የምታገለው ማለት ነው። እነሱ ስለማይቀበሉት ጸሎቱም አይሰራም፣ ስለቱም አይሰራም እና እሱ ነገር አንዳንድ ጊዜ ባልገባን መንገድ በጣም ብዙ የምንደክማቸው ነገሮች አሉ። በስራችንም ደረጃ በምንም ማለት ነው። Force የምናበዛቸው ነገሮች የራሱ ቴክኒክ ከእግዚአብሔር ጋር ከጸሎት ጋር ያለን attachment የምንረዳበት መንገድ ከባድ የሚያደርግብን ነገር የምንረዳበት መንገድ ነበር። አሁን እሱም በጥሩ ሁኔታ አስተካክያለሁ ብዬ አስባለሁ። በደንብ እየተለማመድኩት ነው። Class ኡ በቃ ቀኑ ከማጠሩ ውጭ በጣም የሚገርም ነበር። አዎ የሚገርም ነበር። ሁሉም የምር የምር ማለት ነው ማደግ የሚፈልግ ሰው ሁሉ፣ ሁሉም ኢትዮጵያዊ ማደግን፣ መለወጥን፣ ማፍራትን፣ ማበብን የሚፈልግ ሰው ሁሉ ያሸን class ቢወስድ በጣም አስፈላጊ ነገር ነው። ከምንም በላይ ከሀብት እድገት በላይ የአእምሮ ጤንነት፣ በአእምሯችን ጤነኛ ስንሆን ነው ሙሉ አካላችን ጤነኛ እንደሚሆን የተረዳሁት። ደግሞም አምኜበታለሁ። ራሴ ላይ የሚወሰድኳቸው ሙከራዎች አሉ እና እነሱ በጣም የሚገርም ነገር ነው።
ስለዚህ እኔ ዶክትሬት አለኝ፣ ማስትሬት አለኝ እያሉ ቤታቸው የተቀመጡ ሰዎችና በተለያየ መንገድ የሚቆዝሙ ሰዎች ምንም በቃ ከእግዚአብሔር ቀጥሎ ሁለተኛ መፍትሄ ይህን class ቢወስዱ መልካም ነው። ለማስተዋወቅ አይደለም። እኔ አንዴ ብቻ አይደለም ወስደው፣ ከዚህ በኋላ አደጋግመዋለሁ። ምክንያቱም ማህበረሰባችን የመጣንበት መንገድ ትንሽ ከባድ ነው ማለት ጉልበት ይበዛዋል፣ force ይበዛዋል። በዛ መንገድ ስለመጣን force ቀንሰን ቴክኒክ እና ሰተን መቀበልን ለምደን በሚገባው fair የሆነ ነገር በህይወታችን መስጠት የሚገባንን ነገር ለመስጠት የምናውቅበት ቤት ስለሆነ ይህን ደግሞ ማወቅ ብቻ አይደለም፣ ልምምድ ስላወቅኩት አልሆነም። በየቀኑ ነው የምሰራው። እኔ በመጣሁባቸው class ኦች በላይ ሁሉ ከእውቀቱ በላይ በየቀኑ እየተሰራ ነው የምንሄደው። ስለዚህ ትምህርቱን ጨርሶ መቀመጥ ብቻ ሳይሆን መደጋገም ያስፈልጋል ብዬ ነው የምለው በእኔ በኩል ማለት ነው። ከምንም በላይ በቃ ይቺ የጸሎቷ ነው የነገርኩ ነገር ለሰዎች የምታገልበት መንገድ እጅግ ከባድ ነበረ ማለት ነው። እና ለእናቶች ነው ያዘንኩት፣ ለአባቶች ነው ያዘንኩት። ምክንያቱም ልጆቻቸው የሆነ ደረጃ እንዲደርሱ እነሱ የሚያስቡትና የሚስሉት picture አለ። እዛ ደረጃ እንዲደርሱላቸው ምን ያህል ዋጋ እንደሚከፍሉ ግን ልጆቻቸው ፈቃደኛ ካልሆኑ፣ ልጆቻቸው ያንን ነገር የማይፈልጉት ከሆነ እንደማይደርስ፣ ድካም ብቻ እንደሚሆን፣ ግን ልጆች አይሆንልኝም እንጂ ቢሆንልኝ ደስ ይለኛል ብለው የሚሉት ነገር ካለ ሊሳካ እንደሚችል የገለጠበት መንገድ በቃ እሱ በጣም የሚገርም ነገር ነው። ቀይሬዋለሁ ብዬ የምለውን ነገር መረጋጋትን፣ ከምንም በላይ በጣም እቸኩላለሁ፣ ፈጥናለሁ ለምንም ነገር ማለት ነው። ካልቸኮልኩ የሚያመልጠኝ ይመስለኝ ነበረ ማለት ነው። በጣም ነው የምፈጥነው። በቃ በመፍጠን ብቻ ሳይሆን በማስተዋል የሚመጣ ነገር፣ በመሆን የሚመጣ ነገር እንደሆነ ተረድቻለሁ። በመፍጠን የሚመጣ ይመስለኝ ነበር፣ በጣም እፈጥን ነበር። እሱን ተረድቻለሁ። አዎ እሱን አስተካክያለሁ። ምንም አይነት ነገር ለሚሆኑት ነገሮች ሁሉ በጸጋ መቀበልን፣ ከስራ አጋሮቼ ጋር በሚፈጠሩ አንዳንድ ያለመግባባት ሁኔታዎች አሁን በመናደድ መንገድ ሳይሆን በተረጋጋ መንገድ ከኔ በላይ እነሱ እንዳይጎዱ በማድረግ ስራዬን እየሰራው ነው። ስራዎቼ ላይ በጣም በፍቅር ነው። ይህን class ከወሰድኩ በኋላ ከስራ አጋሮቼ ጋር በፍቅር ነው የምንሰራው። ስልጠናው ላይ ቢቀጥል እንጂ ቢስተካከል የምለው ነገር የለም። ስልጠናዋ አጠረች ነው። ስልጠናዋ አጠረች። የምር በቃ የምር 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 ነው የምነግርህ። 3 ቀን የመጣው ያህል ስሜት ሳይኖረኝ ነው የጨረስኩት። 3 ቀን የመጣው ያህል ስሜት ሳይኖረኝ ነው የጨረስኩት እና በደንብ ያስፈልገናል ማለት አሼም ስልጠናው ላይ ሲሰጠን እውቀት ብቻ ነው የሚሆነው ካልወረደ የሚላት ነገር አለች። ስለዚህ ለዛም ይመስለኛል አጭር የሚሆነው ስልጠናው፣ ግን በጣም ያስፈልጋል። ካልደገምነው ማለት በድግግሞሽ ስለሆነ የመጣነውን ህይወት መልቀቅ የምንፈልገው። አሁን እዚህ የሚመጣ ሰው በእርግጠኝነት ያለበትን ነገር ስለሚጠላው ነው። ከዛ ለመገላገል ነው የሚመጣው። እና በ6 ሳምንት ስልጠና ውስጣችን ሊገባ አይችልም። ልናውቀው እንችላለን፣ ግን ልንሆነው እንችላለን ብዬ አላስብም። ስለዚህ ወይ መደገም አለበት ወይ ደግሞ ስልጠናው መርዘም አለበት። ስልጠናው ቢረዝም የተሻለ ነገር ነው። አመሰግናለሁ።